ወይም ደግሞ በተለይ የጨቅላ ህጻናቶች እንደጠገቡና እንዳልጠገቡ በምንድን ነው ማወቅ የምንችለው? ጠግቧል አልጠገበም፣ ከዛ ደግሞ ተኝቶ ይሄን ልጅ ርቦታል አልራበውም የሚለው በጣም የብዙ እናቶች በጣም major የሆነ question ነው። ይሄ ነገር እንዴት ነው ማወቅ የምንችለው? ምክንያቱም ስድስት ጊዜ እንደሸና ልጅ ማወቅ ስለሚከብድ ማለት ነው። ነገር ግን normally ልጆች ሲጠግቡና ሲርባቸው የሚያሳዩት sign አለ። ልጆች አይናቸውን በጣም ያፈጣሉ፣ እዛም እዛም ማየት ይጀምራሉ። ወይንም በቃ ብዙ ቦታ አይናቸው ወደዛም ወደዛም ማለት ይጀምራሉ። አፋቸውን መክፈት ይጀምራሉ። ተኝተውም ሊሆን ይችላል፣ ግን አፋቸውን የመክፈት አይነት ስሜት ሊያሰሙ ይችላሉ። ልጆች እያጠባችኋቸው መጥገብ አለመጥገባቸውን ማወቅ እንዴት ነው የምትችሉት? በእነዚህ ምልክቶች ማወቅ እንችላለን። ሰላም ሰላም፣ የጤና ቶክ ቤተሰቦች እንዴት ሰነበታችሁ? ከፕሮግራሙ ጋር ዶክተር ብሩክ ነኝ። መልካም ቆይታ። ህፃናቶች ወይም ደግሞ በተለይ የጨቅላ ህፃናቶች እንደጠገቡና እንዳልጠገቡ በምንድን ነው ማወቅ የምንችለው? እንግዲህ አንድ እናት ልጇን ከወለደች በኋላ ታጠባዋለች። ስታጠባው የምር ጠግቧል አልጠገበም፣ ከዛ ደግሞ ተኝቶ ይሄን ልጅ ርቦታል አልራበውም የሚለው በጣም የብዙ እናቶች በጣም major የሆነ question ነው። ይሄ ነገር እንዴት ነው ማወቅ የምንችለው? ሁለት ነገሮችን ማወቅ እንችላለን። በሁለት ነገሮች ማወቅ እንችላለን። የመጀመሪያው clinically ነው። እኛም clinically የምንጠቀምበት ነገር ነው። እንዴት ነው ማወቅ የምንችለው? አንደኛ ዳይፐራቸውን በማየት፣ ለምሳሌ የመጀመሪያው ቀን ላይ አንድ እናት ልጇን ከወለደች በኋላ በደንብ መጥገቡ የሚታወቀው የመጀመሪያው ቀን ከሆነ ሽንቱን አንዴ ነው የሚሸነው። ከዛ በተረፈ ደግሞ ካካ የሚለው አንዴ ነው። ስለዚህ ዳይፐሩን አንዴ ነው የምትለውጠው ማለት ነው። ወይም ደግሞ ካካ ካለ ደግሞ ሁለቴ ሊሆን ይችላል። ሁለተኛ ቀን ደግሞ ሁለት ጊዜ ሽንቱ ሊሸና ይችላል፣ ወይም ደግሞ ሁለት ጊዜ wet diaper ሊኖረው ይችላል። ከዛ ደግሞ ካካም ደግሞ እንደገና ሁለት ጊዜ ዳይፐሩ በካካ ሊነካ ይችላል። ከዛ ከአምስተኛው ቀን በኋላ ግን፣ በተለይ ከአምስተኛው ቀን በኋላ ግን የልጆች ዳይፐር ስድስት ጊዜ ሊሸኑ ይችላሉ፣ ወይ ደግሞ ስድስት ጊዜ ዳይፐር ልትለውጡ ይችላሉ። ይሄ ማለት እንግዲህ ዳይፐር በየጊዜው መለወጥ ይከብዳል። ምክንያቱም በጣም financially በጣም ሊከብድ ይችላል። በዳይፐር ልጆች እየጠገቡ መሆኑን ለማወቅ clinically ነው እኛ የምንጠቀምበት መንገድ ነው። ምክንያቱም ስድስት ጊዜ እንደሸና ልጅ ማወቅ ስለሚከብድ ማለት ነው። ነገር ግን normally ልጆች ሲጠግቡና ሲርባቸው የሚያሳዩት sign አለ። እስቲ ለምሳሌ ሲርባቸው ምን አይነት ነገሮችን ያሳያሉ የሚለው ነገር ልንገራችሁ። የመጀመሪያው early sign ኦች ናቸው። ወይ ደግሞ ልጆች በጣም ሳይርባቸው ግን መጠነኛ ገና በጣም ብዙ የረሃብ ስሜቱ በጣም ሳይገፋ ያለው የመጀመሪያው ስሜት ነው። የመጀመሪያው ምንድን ነው? ልጆች አይናቸውን በጣም ያፈጣሉ፣ እዛም እዛም ማየት ይጀምራሉ። ወይንም በቃ ብዙ ቦታ አይናቸው ወደዛም ወደዛም ማለት ይጀምራል። ከዛ በተረፈ አፋቸውን መክፈት ይጀምራሉ። ተኝተውም ሊሆን ይችላል፣ ግን አፋቸውን የመክፈት አይነት ስሜት ሊያሰሙ ይችላሉ። ከዛ በተረፈ ደግሞ የማቃሰት ስሜት፣ የሆነ የሚሰሙት ድምፅ አለ፣ ወይም ደግሞ ለመጥባት የሚሆን ድምፅ፣ sucking የሆነ sound ልትሰሙ ትችላላችሁ። ከዛ በተረፈ በጣም ዋናው ደግሞ በጣም ምልክት ምክንያት እጃቸው ላይ ነው። እጃቸው መዳፋቸው ሊያደርጉ ይችላሉ። ስለዚህ ከዛ በተረፈ እጃቸው በጣም ኩርምት አድርገው contract ሊያደርጉ ይችላሉ። እጃቸውን ጭርምት አድርገው ሊይዙ ይችላሉ። ይሄ የመጀመሪያው early sign ኦች ናቸው። Late sign የምንላቸው ነው ልጆች በጣም ከራባቸው የምናይባቸው ነገሮች ምንድን ነው? የመጀመሪያው በጣም ይነጫነጫሉ፣ በጣም ነጭናጫ ይሆናሉ፣ በጣም ድክምክም ይላቸው። አንዳንድ ልጆች በጣም sleepy ሊሆኑ ይችላሉ። አንዳንድ ልጆች ደግሞ በጣም high pitched የሆነ በጣም ድምፁ ከፍ ያለ የለቅሶ ድምፅ ሊያሰሙ ይችላሉ። ስለዚህ እንደዛ ከሆነ ልጆች በቃ የረሃብ ስሜት አለ። ስለዚህ ቀጥታ ወደ ማጥባት አለ መሄድ አለብን ማለት ነው። ሁለተኛው ነገር ደግሞ ልጆች ያጠባችኋቸው መጥገብ አለመጥገባቸውን ማወቅ እንዴት ነው የምትችሉት? ብዙ ጊዜ ለምሳሌ formula milk የሚጠቀሙ ልጆች ከሆኑ ለምሳሌ 30 ml ሊሆን ይችላል፣ 50 ml ሊሆን ይችላል። የሆነ quantity ውን ስለምታውቁት ልታውቁ ትችላላችሁ። ነገር ግን ጡት ሲሆን አይታወቅም ምን ያህል quantity እንደሆነ ወይ ደግሞ ምን ያህል ጠብተው ምን ያህል እንደጠገቡ እንደሆነ አይታወቅም። ስለዚህ የምናውቅበት አምስት ነገሮች ልንገራችሁ። የመጀመሪያው ምንድነው? ልጆች ልክ ከጠቡ በኋላ እየጠገቡ ከሆነ normally ከጡቱ ፊታቸውን ለማዞር ምናምን ይሞክራሉ፣ ወይም ደግሞ ጨዋታ ለማየት አይናቸው ሌላ ቦታ ምናምን ነገር ሊሆን ይችላል። ሁለተኛው ነገር ደግሞ ቶሎ distract ሊሆን ይችላል። መጀመሪያ እየጠቡ ከነበረ በደንብ እየጠቡ ከሆነ አሁን ግን ድምፅ ሊሰሙ ይችላሉ፣ የሆነ ነገር ሊሆን ይችላል። ብቻ ግን easily distracted ሊሆኑ ይችላሉ። ይሄ አንድ ሁለተኛ የመጥገብ ምልክት ነው። ሶስተኛው ነገር ደግሞ ይሄ እየጠቡ የነበረው sucking reflex ኣቸው በጣም slow down እየሆነ፣ ለምሳሌ የመጀመሪያ አካባቢ ልክ እንደጠቡ ቶሎ ቶሎ እየጠቡ ከሆነ ከዛ አሁን ግን እየጠቡ እንቅልፍ እየወሰዳቸው ትንሽ ትንሽ መጠኑን እየቀነሰ ሊመጣ ይችላል። ሌላኛው ነገር በጣም ማወቅ የምትችሉት ምንድነው? እጃቸውን ማየት ይችላል። እጃቸውን ስታዩ ልጆቹ በጣም ዝርግት ሊል ይችላል ልጃቸው፣ ወይም በቃ relaxed ይሆናሉ። ሰውነታቸው በጣም relaxed፣ መጀመሪያ አካባቢ ላይ ርቧቸው በጣም እጃቸው እንደዚህ አይነት ምልክት ይሆናል፣ ወይም ኩርምት የማለት ነገር ይኖራል። ግን በሚጠቡ ጊዜ ግን ልጃቸው relaxed ይሆናል። ስለዚህ እየጠቡ ሰውነታቸው relaxed ይሆናል፣ ልጃቸውን ክፍት ይላል። ስለዚህ የዚህን ጊዜ ልጆች satisfied ሆነዋል ወይም ደግሞ በመጥባቱ በጣም ረክተዋል ማለት ነው። ስለዚህ የዚህን ጊዜ የመጥገብ ምልክት ሊሆን ስለሚችል የዛን ጊዜ ልታቆሙ ትችላላችሁ ማለት ነው። ግን on average ልጆች ከ10 ደቂቃ እስከ 40 ደቂቃ ሊጠቡ ይችላሉ። ይህ በጣም ሰፊ ቁጥር ነው። የመጀመሪያ ጊዜ በደንብ እናንተም ማጥባት በደንብ ላትችሉ ትችላላችሁ። ልጆቹ በደንብ መጥባት በደንብ ላይችሉ ይችላሉ። የዛን ጊዜ እስከ 40 ደቂቃ ሊፈጅ ይችላል። ከዛ በኋላ ግን on average ልጆች በ20 ደቂቃ በደንብ ጠብተው ከዛ በኋላ ሊጠግቡ ይችላሉ። ስለዚህ on average ከ10 ደቂቃ እስከ 40 ደቂቃ ሊፈጅ ይችላል። በቀን ደግሞ እስከ 8 ጊዜ እስከ 12 ጊዜ ሊጠቡ ይችላሉ። ነገር ግን ሲርባቸውና ሲጠግቡ በእነዚህ ምልክቶች ማወቅ እንችላለን ማለት ነው። የዛሬ ቪዲዮ ይህን ይመስላል። አብራችሁ የነበርኩ ዶክተር ብሩክ ነበርኩኝ።